እግዚአብሔር ጋር ጊዜ የሌለው ሰው እግዚአብሔርም ከሱ ጋር ጊዜ የለውም።
በአደባባይ ማጋለጥ፣ hard talk ካለ ፖለቲካ ላይ የለመድነው hard talk አሁን ወደ ቤተ መቅደሱ እያመጣ ነው።
3 ክንድ ከስንዝር የሆነች ጠባብ ማህፀን ያላት ቅድስት ድንግል ማርያም ግን በማህፀኗ ጸነሰችው፣ ወለደችው። ይሄንን አሁን ታምነዋለህ እንጂ እንዴት ብለህ ታብራረዋለህ?
አረ እኔ እግዚአብሔርን አላማርም ያሉ ሰዎች እግዚአብሔርን ጠልተው እግዚአብሔር የለም ያሉ ሰዎች አሉ።
ዝንብ ቢንጋጋ፣ ዝንብ ቢጮህ፣ የዝንቡ አውራ ቢመጣ ወተቱን ከከደንከው ቤት አባቱ ይገባል።
እንግዳ ለመቀበል ያለው ፍጥነት አይገርማችሁም? እየሮጠ ሄዶ ከእግራቸው ተደፋ ባልበላ አንጀቱ። ጌቶቼ በፊታችሁ ሞገስን አግኝቼ ከሆነ እባካችሁ አትለፉኛል።
አጌጥንበት ስምህን ተዋብንበት ፍቅርህን ሞገሳችን ሆነሃል የጽድቅ ልብሳችን አማኑኤል። አጌጥንበት ስምህን ተዋብንበት ፍቅርህን ሞገሳችን።
ሰላም ጤና ይስጥልኝ። የቅድስት ተዋሕዶ ልጆች ኢትዮጵያውያንና ኤርትራውያን በመላው ዓለም የምትገኙ እህትና ወንድሞቼ ፍጹም የሆነ የእግዚአብሔር ሰላም በያላችሁበት ይገናኛችሁ እያልኩ እኔ ወንድማችሁ ዛሬም ይኸው በቀጸባ ሚዲያ በአንድ ሶስት ቪዲዮ ላይ መጥቻለሁ። ሀሳብ አስተያየታችሁን መስጠት ትችላላችሁ። ይሄ ቪዲዮ ሲደርሳችሁ ለሌሎች ለእህት ወንድሞች share እያደረጋችሁ ታስተላልፉልኝ ዘንድ እንዲሁም እናንተ like ና subscribe እያደረጋችሁ ቤተሰብ ትሆኑኝና ድጋፋችሁን ትገልጹልኝ ዘንድ በኃያሉ እግዚአብሔር ስም በድጋሚ ያሳስባለሁ። ለዛሬም የተዘጋጀውባት አንድ ሁለት ቪዲዮ አለችን፣ አብረን እንቆይ። እግዚአብሔር አምላካችን ለሀገራችን ለኢትዮጵያ ፍጹም የሆነ ሰላምን ይስጥልን። እግዚአብሔር ሕሙማንን ይባርክ ይማርልን፣ የሁላችንንም ፍጻሜ ያሳምርልን። ወደ ቪዲዮ ሄዳለው፣ አብራችሁኝ ሁኑ። መልካም ቆይታ።
በዚህ ግን conscious በሆንበት እድሜ ሁሉ ነገር በምናስተውል ለዛውም በጣም ብዙ ነገር በሚያምረን ጊዜ፣ ጓደኞቻችን አጠገባችን ያሉ ሰዎች ከኛ የተለየ አለባበስ በሚለብሱበት ጊዜ፣ ጥሩ ብለን የምናስበውን ህይወት በሚኖሩበት ጊዜ ከዓለማዊ ምኞት ተቆጥቦ እግዚአብሔርን ለማምለክ መጣር ነው ትልቅ ዋጋ ያለው እና እንደውም በዚህ ጊዜ ነው መበርታት ያለብን። ለዛ ነው የጭንቅ ቀን ሳይመጣ በጉብዝና ወራት ፈጣሪን አስብ፣ ደስ አያሰኙም የምትላቸው ጊዜያቶች ሳይመጡ ይላል እና የጭንቅ ቀን ሳይመጣ በጉብዝና ወራት ፈጣሪን አስብ። ጉብዝና የተባለ የመጀመሪያ ወጣትነት ነው። አሁን መሮጥ በምትችልበት ጊዜ ብዙ እናቶች ምናምን ሰምተሽ ከሆነ በቃ በዛ እድሜ እንደው ቤተ መቅደስ በገባው ቆሜ ባስቀደስኩ በጣም ብዙ regret ኦች ትሰሚያለሽ። ስለዚህ ጉብዝና ማለት ይሄ አሁን ያለሽ አቅምሽ እንኳን ጉልበትሽ፣ ጤናሽ፣ ጉብዝናሽ ማለት ጤናሽ። አሁን ቆመሽ ማስቀደስ በምትችይበት ጊዜ ካላስቀደስሽ ነገ ምን እንደሚከሰት አታውቂም። ምናልባት መቆም የማትችይበት ጊዜ ሊመጣ ይችላል። ምናልባት ማስቀደስ የማትችይበት በሽታ ሊገጥምሽ ይችላል። በዚህ የጉብዝና ወራት ከዚያ የጭንቅ ቀን የተባለው ለዛ ነው። ጤናሽን ሳታጪ አሁን ያለሽ ለመከራ ለፈተና ያለሽ ጥሩ አመለካከት ሳይፈርስ ነገ አሁን ያለሽ የእግዚአብሔር ፍቅር ነገ ሳይጠፋ የሆነ የምትወጂውን ሰው ስታጪ፣ ሰው እንግዲህ በህይወት በጣም ብዙ ነገር ይገጥማል። ከገጠመሽ በኋላ ምን አይነት ሰው እንደምትሆኝ አታውቂም። በነገራችን ኧረ እኔ እግዚአብሔርን አላማርም ያሉ ሰዎች እግዚአብሔርን ጠልተው እግዚአብሔር የለም ያሉ ሰዎች አሉ። በጣም የሚወዱትን ነገር በመነጠቃቸው ማለት ነው። ስለዚህ ያ ጊዜ ሳይመጣ ደካማ የምትሆኝበት ጊዜ የጭንቅ ቀን ሳይመጣ በጉብዝናሽ ወራት እግዚአብሔርን ማሰብ አለብን።
እግዚአብሔር ጋር ጊዜ የሌለው ሰው እግዚአብሔርም ከሱ ጋር ጊዜ የለውም። ለእግዚአብሔር ጊዜ ከሌላችሁ እግዚአብሔርም ለእናንተ ጊዜ አይሰጥም። ለእግዚአብሔር እንዴት ጊዜ ታጣላችሁ? እኔ እኮ ይገርመኛል። እግዚአብሔር የቲክቶክን ሩብ ይደርሰዋል ዛሬ? እስኪ ንገሩኝ፣ ይደርሰዋል? እንዴት ተጣድፎ ሰው እንዴት ተጣድፎ የዘወትር ጸሎቱን እንዲሁ ያም ካደረሰ ነው ተጣድፎ ጨርሶ ግን ፌስቡክ ላይ ቲክቶክ ላይ ግን ተጥዶ ነው የሚውለው። እባካችሁ ለእግዚአብሔር ጊዜ ስጡ። እውነቴን ነው። ለእግዚአብሔር ጊዜ ከሌላችሁ ትጠፋላችሁ። የእውነቴን ነው። ለማስቀደስ ጊዜ የሌላችሁ ሰዎች እድሜያችሁ ያጥራል። ለዘወትር ጸሎት እድሜ ከሌላችሁ ጊዜ ከሌላችሁ ከእግዚአብሔር ጋር ለመገናኘት መጽሐፍ ቅዱስ ለማንበብ ጊዜ የሌላችሁ ጊዜ የለኝም ደግሞ እንዲያው እናንተ ጉራችሁ እኮ አያልቅም። እስቲ ፌስቡክ ውስጥ የምታነቡት text ቢደመር እንደው 20 ገጽ አይሆንም? መጽሐፍ ብናደርገው አይታተምም? ብሮሸር ብናደርገው ይሆናል እኮ ስትደዘድዙት የምትውሉት። እንዴት ነው ጊዜ የሌላችሁ? አሁን እኮ ሁሉም ሰው TikToker የሆነው እቤት የሚሰማው ስላጣ ነው። እቤት የሚሰማው ስላጣ እዚያ እየወጣ መለፍለፍ፣ ዝም ብሎ ድንችም እየበላ መለፍለፍ፣ በቆሎም እየበላ መለፍለፍ።
ለምንድን ነው ይህን ሁሉ ያመጣው ስትሉ ሰው ኧረ በሞት ያዳምጡ። እኔ እኮ እውነቴ ነው። ማዳመጥ ይኸው የያዕቆብ መልእክት ምዕራፍ 1 ቁጥር 19 ላይ ኩን ፍጡነ ለሰሚ ወጉንዱየ ለነቢብ፣ ሰው ሁሉ ለመስማት ለማዳመጥ የፈጠነ ለመናገር የዘገየ ይሁን ይላል። ለማዳመጥ የፈጠነ ለመናገር የዘገየ ይሁን። የሰው ልጅ ብዙ የማዳመጥ የምታዳምጡ ከሆነ ሰው ይወዳችኋል። ከሰው ጋር የመኖር ጥበብ አንዱ ማዳመጥ ነው። እንደውም ልንገራችሁ፣ ሰዎች የት ይገኛሉ ብላችሁ ብትጠይቁ እኔ ልንገራችሁ የት እንደሚገኙ። አንደኛ የሚበሉበት ቦታ ነው የሚገኙት። ሁለተኛ የሚሰሙበት ቦታ ነው የሚገኙት፣ የሚሰሙበት ቦታ። ሶስተኛ የሚወደዱበት ቦታ ነው የሚሄዱ። አራተኛ የሚከበሩበት ቦታ ነው።
እግዚአብሔር አምላካችን ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን፣ ረጅም እድሜ ያድልልን። አባ ገብረ ኪዳን እግዚአብሔር ካስነሳቸው አባቶች መካከል አንዱ እውነት እውነቷን በተለይ በዚህ ዘመን ላለለኛ እውነቷን የሚናገሩ ድንቅ አስተማሪ አባት ናቸው። እድሜና ጤና ይስጥልን እላለሁ። እውነት ነው። በዚህ ጊዜ ከእግዚአብሔር መሸሽ፣ ከእግዚአብሔር ማምለጥ፣ እግዚአብሔርን መተው፣ በነገሮች መደገፍ እየታየ ነው ብዙዎቻችን ላይ። ስለዚህ ወደ እግዚአብሔር የምንቀርብበትን ጥበቡንና ሚስጥሩን ራሱ ይፈቅድልን፣ ያዝልን፣ ይገልጥልን ዘንድ በያለንበት በጸሎት መትጋት ያስፈልጋል። እንደሚታወቀው ጊዜው እየከፋ ነው። መሸ ሲባል ነጋ፣ ነጋ ሲባል መሸ ላይ ያለ ነውና እግዚአብሔርን የምናስብበት ነገር የለም። በነገሮች በሁኔታዎች ተወሳስበን ተሳስረን ተጋምደን ያለ ነው። ስለዚህ እንደምንም ነፍሳችንን ለማስመለጥ ባለችን ሰዓት መጽሐፍ ቅዱስ መግለጥ፣ እንደውም አለፍ ስንል ዳዊት ውዳሴ ማርያምን መድገም እንደዛ ይሻላል እንጂ ማህበራዊ ሚዲያ ማየት፣ አንዳንድ ነገሮችን መብሰልሰል፣ እዛ ጋ ምን አለ እዚህ ጋ ምን አለ ከሚለው ወጥተን እግዚአብሔርን ማሰብ ሲሆን ውጥረት ውስጥም ብንሆን በልባችን እግዚአብሔር ሆይ አንተን እንዳስብ እርዳኝ፣ አንተን እንዳስብ እርዳኝ እያልን በልቦናችን እግዚአብሔርን እያሰብን መዋል ማደሩ የተሻለ ነው እላለሁ። ለአባታችን ቃለ ሕይወት ያሰማልን። ሁላችንንም በያለንበት ጭንቃችንን ፈቶ እግዚአብሔር አምላካችን ወደ እርሱ የምንቀርብበት የምንጠጋበት ጊዜ፣ ወቅት፣ ዘመን ያድርግልን። አብረን እንቆይ።
ዝንብ ቢንጋጋ፣ ዝንብ ቢጮህ፣ የዝንቡ አውራ ቢመጣ ወተቱን ከከደንከው ቤት አባቱ ይገባል። አሁን ደግሞ ዝንብ እኮ ላይጠቀም እኮ ነው፣ ላይጠቀም እኮ ነው። ተመልከቱ፣ ዝንብ ላይጠቀም ወይ ወተት ላይጠጣ ገብቶ ለመሞት ወተቱን ለማስደፋት ይዞራል። እኛ ዝንብ በማገድ አንደክምም። የወተቱንም ክደን ወተት ግን ክደነው ነው እያልኩ ያለሁት። እስኪ በሉ ዝንብ በማገድ በሉ በሉ እንጂ አንደክምም። መፍትሄው ምንድን ነው? በሉ ንገሩኝ እንጂ። ወተት ግን መክደን ነው። እኛ እነሱ እንዳይመጡ የዚህ ነው ምናምን ላናር ልብህን ዝጋ ነው በቃ። የልብህን በር ዝጋ። እንደዚህ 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 ያለው እኮ ነገሌ እኮ ሌባ ናቸው። ዝም ምን አገባኝ? ቀጥል መንገድ ዝም ብለህ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እኮ ልክ አይደለችም። ከየት ተነስተህ ነው ጎላላ? ከየት ተነስተህ ነው አንተ ልክ ሆነህ የመጣኸው? ዝም ብለህ ሂድ። ኢየሱስ እኮ ያማልዳል። ዝም ብለህ ሂድ በቃ። ዝም አትለውም እንዲህ ጎበዝ አያማልድም፣ ያማልዳል። ያው ገባ ጭንቅላት ውስጥ በቃ። ለምንድን ነው ከፍተህ የምትሰጠው? ክደን በቃ። እዚህ አካባቢ ያሉት ሰፈር እዚህ እኮ እነ ቄስ እንትና እኮ እንዲህ ናቸው። ዝም ብለህ ሂድ ቤክን የሰው ነገር አስገብተህ ትል ሆድ ውስጥ ታሳድግ እንደ የነገር ትል መዝጋት አለብን። ለነገር የተዘጋ ልብ፣ ለተንኮል የተዘጋ ልብ ሊኖረን ይገባል። የማያስገባ ማለት ነው።
አብርሃም እንዲህ አድርጎ ነው እግዚአብሔርን የተቀበለው። ሮጠ፣ ተመረኮዘ፣ ወደቀ። እንዲህ አብርሃምን እንደዚሁ ታሪኩን ስናመጣው ቀላል መሰለ እንጂ እኮ በጣም ባለጸጋ ሽማግሌ እኮ ነው። ረጅም ዓመት የኖረ እንግዳ ለመቀበል ያለው ፍጥነት አይገርማችሁም? እየሮጠ ሄዶ ከእግራቸው ተደፋ ባልበላ አንጀቱ። ጌቶቼ በፊታችሁ ሞገስን አግኝቼ ከሆነ እባካችሁ አትለፉኛል። አይገርምም? ትልቅ ጸሎት እኮ ነው እግዚአብሔርን አትለፈኝ ማለት። እግዚአብሔርን አትለፈኝ ማለት ትልቅ ጸሎት ነው በእውነት። ቤተ መቅደስ የምንጸልየው ቢጠፋን እንኳን እኮ ቆመን ቦታው የእሱ እንደሆነ ካወቅን የመምሬ አድባር ዛፍ ስር የተገለጠው እግዚአብሔር ዛሬ በዛፉ አምሳል በሆነች በቤተ ክርስቲያን እንደሚመጣ እንደሚወርድ ካወቅን ምንም በጸለይ ቢከብደን እኮ አትለፈኝ ማለት አንድ ጸሎት እኮ ነው። አትለፉኝ፣ ሞገስ አግኝቼ ከሆነ አትለፉኝ፣ ሞገስ ባይኖረንም አይለፈን ብሎ መለመን ነው። ለእግራችሁ ውሃ ላምጣ አለ፣ ልጠባችሁ አለ። እሺ እንደወደድክ አድርግ አሉት። አብርሃም ውሃ አምጥቶ አጠበ። አብርሃም አይገርምም?
የሐዋርያትን እግር ዝቅ ብሎ ያጠበውን የእሱን እግር ነው ያጠበው። የደቀ መዛሙርቱን እንኳን ክብር ከፍ ያለ ክብር ያለው ነው አብርሃም። የጌታውን እግር ዝቅ ብሎ ነው ያጠበው። ምን አይነት መታደል እንደሆነ አስቡት። አብርሃም እግራቸውን አጠበ። እባካችሁ ግቡ ብሎ የተናገረው አብርሃም እግራቸውን አጥቦ ሲጨርስ ተመልሶ እየሮጠ ለሚስቱ ነገራት። እባክሽ በሶስት መስፈሪያ ዱቄት ሰልቂና አንድ እንጎቻ ጋግሪላቸዋል። ሶስቱ እንጎቻ አንድ መሆኑ እውነት ነው፣ የሚስጥረ ሥላሴ ትምህርት ነው። ሶስት ሲሆኑ አንድ፣ አንድም ሲሆኑ ስንት ስለሆኑ? ሶስት ስለሆኑ እንጎቻ ጋገሩ። ያንን ሲያረግ ደግሞ ለዛኛው ሎሌው ደግሞ ከፍሪዳዎቹ መካከል አንዱን ስበህ አምጣና አርደህ አቅርብላቸዋል። ታረደ፣ ቀረበላቸው። ቅድስት ሥላሴ በአብርሃም ፊት እንደሚበሉ ይመስሉ ነበር ይላሉ ሊቃውንተ ቤተክርስቲያን። እሱም ያልበላ ስለሆነ እየበሉ እንዲበላ፣ ነገር ግን በእነሱ ሰም በእሳት ፊት ሲቀልጥ እንደሚቀልጥ እህሉም ከፊት ለፊታቸው ይቀልጥ ነበረ። አብርሃምን ፈልገው ነው የመጡት እንጂ እንጀራውን ፈልገው አልመጡም ነበር። እሱን ወዳጃቸውን ፈልገው ነው እንጂ የተገኙት የሚያቀርበውን ምግብ ፈልገውት አይደለም። ዛሬም ክርስቲያኖች አትርሱ፣ እናንተን ነው እንጂ ሌላውን ነገር እግዚአብሔር መጀመሪያ አይፈልግም። ከእናንተ በኋላ ነው ሌላው ነገር የሚመጣው፣ ከኛ በኋላ።
እንትና እንዴት እንደዚህ ያደርጋል ያልከውን ኃጢአት እንዴት እንደሚደረግ እስኪገባ ድረስ እግዚአብሔር አምላክ አሳልፎ ይሰጣል ይላል። በሰው ስትፈርድ እንዴት እንደዚህ ይደረጋል ባልከው ኃጢአት ላይ እንዴት እንደሚደረግ በደንብ ገብቶ አሃ ለካ እንደዚህ ነው እስክትል ድረስ ማለት ነው። በሰው ላይ በፈረድከው ኃጢአት መልሰህ መውደቅ ዕድል በጣም ሰፊ ነው። እና በተቻለ አቅም እንደው ከባቴ አበሳ መሆንን ብንለምድ፣ ብንችል ብንደብቅ። አሁን በጣም መጥፎ ነገር ምን መጣ መሰለው፣ ሚዲያ ላይ ማየት ከሆነ ካህናትን አቅርቦ ወይ ቤተክርስቲያን አገልጋዮችን አቅርቦ የሆነ ጥፋት አጠፋ የተባለ ሰው አቅርቦ በአደባባይ ማጋለጥ hard talk ካለ ፖለቲካ ላይ የለመድነው hard talk አሁን ወደ ቤተ መቅደሱ እያመጣ ነው። ቤተክርስቲያን አትከብርም በዛ። አንተ የሆነን ካህን አደባባይ አውጥተህ አንተ ሰርቀሃል፣ ዘርፈሃል፣ ክህነትን ሽረሃል፣ እንዲበድልሃል፣ እስቲ ራስን ተከላከል ስላልከው ቤተክርስቲያን አታስከብራት። ገብቶሃል አይደል? ቤተክርስቲያን ምን ጠቀመች? ከዛ ውጭ ምን ቁጭ ብሎ የሚሰሙት ምዕመናን አይ ቤተክርስቲያን እንደዚህ ናት እንዴ፣ ካህናት እንደዚህ ናቸው እንዴ ብሎ ካህናት እንዲጠሉ ነው የምታደርገው። ለቤተክርስቲያን የቆምክ መስሎሃል እኮ አንተ። ያም ካህን ተስፋ ቆርጦ እንዲጠፋ እንጂ ንስሐ እንዲገባ አታደርገው። ከቤተክርስቲያን ውጭ ያሉ ሰዎችም ደግሞ የቤተክርስቲያን አገልግሎቱ አስቧቸው ክርስቲያን ለመሆን እንዲፈልጉ ሳይሆን ውይ እነሱ እንደዛ ናቸው ብሎ እንዲሸሹ ነው የምታደርገው። አደባባይ ወጥተህ ስላጋለጥከው፣ ስላጋፈጥከው፣ ኃጢአቱን በደሉን ስለዘረዘርክበት የምታመጣው ለውጥ የለም። በቃ ይሄንን በጣም መረዳት ያስፈልጋል። Blackmail በማድረግ ወይ ደግሞ መድረክ ላይ አምጥቶ በማጋለጥ የሰውን ኃጢአት በመዘክሰክ ምናምን ነገር የምታመጣው ለውጥ የለም። ቤተክርስቲያን አትጠቅማትም በዛ። አሁን በቃ recently በጣም ተደጋግሞ የምናያቸው ነገሮች እነዛ ናቸው። የእንትን ቤተክርስቲያን ቄሶች፣ የእንትን ቤተክርስቲያን ዲያቆናት፣ እንትና የሚባለው ካህን፣ እንትና የሚባለው ሰባኪ ተዋረደ። ለ view ጥሩ ነው፣ social media ሰው ላይ ይችላል ምናምን፣ ነገር ግን ምን ጠቀምካት ቤተክርስቲያን? ከዛ በኋላ ቤተክርስቲያን አከበርካት፣ ከፍ አደረካት አይደለም፣ ምንም አይጠቅማትም። እና probably ደግሞ ያ ሰውዬ ይሄኔ ያንን ኃጢአቱን ተናዞበት ንስሐ ገብቶበት እሱ ስጋውን ደግሞ ተቀብሎ ቀኖናውን ጨርሶ የበደለውን ክሶ life ኡን አስተካክሎ ሊሆን ይችላል። አንተ ግን ትኩስ መረጃ አገኘው ብለህ ሰውየው ድሮ የቀበረውን ነገር አውጥተህ እንደ አዲስ ደግሞ ዘረግፍና የሰውየውን ሕይወት ታከብዳለህ፣ ቤተክርስቲያንም ታቃልላለህ፣ ሌሎች ሰዎችም ደግሞ ታስጨንቃለህ። እና ያው ኃጢአት የሚሰራ ሰው ራሱን ለእግዚአብሔር ያጋልጣል። በእግዚአብሔር ፊት እንዳይታወቅበት ምናምን የሚታገል ሰው እግዚአብሔር መግለጡ አይቀርም፣ በአደባባይ ይገለጥብናል፣ አይቀርብንም። እግዚአብሔር ሁላችንም ይቅር ይበለን እንጂ በእውነት ግን እኛ በአደባባይ ሰዎችን ኃጢአት ለመግለጥ፣ ሰዎችን ለማዋረድ፣ እከሌ እንደዚህ በደለ፣ እንደዚህ አጠፋ፣ እንደዚህ መደረግ አለበት ለማለት እንደ መብቱ እንደሌለን ብናስብና እግዚአብሔር በጎን ቀን እንዲያመጣ ብንጸልይ ጥሩ ነው።
ለወንድማችን እግዚአብሔር ይስጥልን። እንግዲህ ወቅቱን ያገናዘበ መልእክት ነው ያስተላለፈው። በተለይ አሁን በየ social media ው የሚራገበው ነገር የወንድሞችን መውደቅ ተንተርሶ ህዝቡ ሁሉ ፈራጅ ሆኗል። ሁላችንም በየፊናችን ፈራጅ ነን። ቆም ብለን ራሳችንን የምናይ ሰዎች በፍጹም የለንም። በተለይ በቤተ ክርስቲያን አካባቢ በፍጹም ይህ ነገር አይታይም። የሆነ ሰው ሲወድቅ እንዲበረታ የትኛው ማህበር ነው ጠራ አድርጎ እባክህ ምንድን ተፈጥሮ ነው ምንድን ነው ለመውደቅ ምክንያት የሚል አካል የለም። የሆነ አካል ይወድቃል። የሆነ ሰው በሆነ ነገር ይጠፋል። ካህንም ሊሆን ይችላል፣ ጳጳስ፣ ዲያቆንም ሊሆን ይችላል፣ ዘማሪ የሆነ ጥፋት ያጠፋል። ቀጥታ social media ላይ ነው የሚወጣው። ለዚህ ሰው የንስሐ በር የሚያመቻች የለም። ወንድም ነው። ትላንት እግዚአብሔር ቤት አውቀው ነበር። ትላንትና የፍቅር አሳሳም የፍቅር ሰላምታ ተለዋውጠናል፣ ተሰጣተናል የሚል አካል የለም። ትላንት አከብረው ነበር፣ ትላንት ቀና ሰው ነበር፣ ትላንት ነጠላ አጣጥሎ ያገለግል ነበር የሚል የለም። በቃ ውድቀቱን ቀጥታ አምጥቶ አደባባይ ገበያ ላይ ያሰጠዋል። ያ ወንድም ተደብቆ ቢያለቅስስ? እኔና እናንተ፣ እኔና አንቺ፣ እኔና አንተ ሚዲያ ላይ እናወራዋለን።
ወንድሜ ተደብቆ አልቅሶ እግዚአብሔር ምሮት ቢሆንስ ወዳጅ። ስለዚህ ሁላችንንም እግዚአብሔር ከባቴ አበሳ ያድርገን፣ የሰው ሚስጥር ጠባቂ ያድርገን፣ የሰው ገመናን ሸፋኝ ያድርገን። በወንድሞች ውድቀት ለሕዝብ እየተናገርን የምናገኘው ትርፍ ምንድን ነው? መክሰስ የዲያብሎስ ስራ ነው። ሚስጥሩን ጠበቅ አድርገን ወደ አባቶች ካህናት ወስደን ምን አግኝቶህ ነው ወንድሜ፣ ምን አግኝቶሽ ነው እህት ዓለም ብለን ወደ አባቶች ወስደን እውነተኛ ንስሐ እውነተኛ መንገድ እንዲይዝ እንዲመለስ ያደረገው ህብረት አለ? ያደረገ የማህበር አካል አለ? እስቲ የትኛው ማህበር በዚህ ላይ ተሰማራ? ውድቀትን ፊት ለፊት አምጥቶ ብቻ ማውራት ነው እንጂ ወደ ድህነት የምንመራው ስንቶቻችንን? የት ጓነስ ያላችሁት? ስለዚህ እግዚአብሔር የሁላችንንም ፍጻሜ ያሳምርልን። በወንድሞች ውድቀት የምንሳለቅ አያድርገን። ሁላችንም የተያዝንበት የመውደቂያ መንገድ አለ። ተጋርዶብን ነው። ስለ ሰው እያወራን ስለ ራሳችን ጊዜ አተን ነው እንጂ ቆም ብለን ብናስብ ሁላችንም የወደቅንበት ሳይሆን የተፈጠፈጥንበት አያሌ ምክንያት አለ። ስለዚህ ለሁላችንም እግዚአብሔር ፍጻሜ ያሳምርልን። የሁላችንንም ፍጻሜ ኃያሉ እግዚአብሔር ያሳምርልን። በሰዎች ላይ ከመፍረድ እግዚአብሔር ያውጣን። ወደሚቀጥለው እሄዳለሁ።
ሞታ ተነሳች ከሚለው ዜና ይልቅ፣ ሞታ ተነሳች ከሚለው ትምህርት ይልቅ አምላክን በድንግልና ጸንሳ በድንግልና ወለደች እጅግ በጣም ትልቅ ድንቅ ነገር ነው። ታስታውሳላችሁ፣ እግዚአብሔር አምላክ በነቢዩ ኢሳይያስ አድሮ ሰማይ ዙፋኔ ነው አለ። እስኪ አብራችሁ ይበሉ። ሰማይ ምኔ ነው? ምድር የእግሬ መረገጫ ነው በሉ እንጂ አብራችሁ። ምድር የምኔ መረገጫ? የእግሬ መረገጫ ነው። ለእኔ ምን አይነት ቤት ትሰሩልኛላችሁ አለ። ለእኔ ምን አይነት ቤት ምን ትላላችሁ? ከሰማይ እስከ ምድር እኔ ነኝና እኔን ጠባብ ቤተ መቅደስ አይችለኝም አለ። ምናልባት እንዲያው ትልቅ ካቴድራል ቢሰሩም እሱ አይችለኝም እያለ እኮ ነው። ከሰማይ እስከ ምድር ነኝና። 3 ክንድ ከስንዝር የሆነች ጠባብ ማህፀን ያላት ቅድስት ድንግል ማርያም ግን በማህፀኗ ጸነሰችው፣ ወለደችው። ይሄንን አሁን ታምነዋለህ እንጂ እንዴት ብለህ ታብራራዋለህ? ምን ብሎ በድንግልና ጸንሶ በድንግልና መውለድ ይታመናል እንጂ እንዴት ይብራራል? ይሄ ነው የሚደንቀው እንጂ ሞታ ተነሳች እንዴት ነው የሚደንቀው? እኔ የምነሳውን ማንም ሰው የሚነሳውን ትንሣኤ ድንግል ማርያም ተነሳች ምን ይደንቃል? እናም እንዳልኳችሁ ነብዩ ዳዊት በመዝሙሩ ወደ ረፍት ተነሳ፣ አቤቱ ወደ ረፍት ተነሳ አንተና የመቅደስ ታቦት እያለ ሲቀኝ የነበረው ይሄ ነው።
መምህራችን እግዚአብሔር አምላካችን ረጅም እድሜ ከሙሉ ጤንነት ያድልልን። እንግዲህ ኦርቶዶክስ ተዋህዶ ለምን ሆንክ ለሚለው፣ ኦርቶዶክስ ተዋህዶ ለምን ሆናችሁ ለሚለው መልስ ግሩም የሆነ መልእክትና ትምህርት ነው ላለው። እንግዲህ እኛንም የአባቶቻችን አምላክ ዓለም ሳይፈጠር በፊት አስቀድሞ በራሱ እውቀት በዚህ ሃይማኖት እንድናልፍ ያደረገን ኦርቶዶክሳውያን ይሄ ትልቅ መልእክትና መታደል ነው። ይሄንን መታደል ይሄንን እድል ኦርቶዶክስ ሆኖ መፈጠር በራሱ እድል ነው። ይሄንን እድል በሚገባ ምግባር ጨምረንበት ወደ ቅድስና እንድንሸጋገር ይዘነው ኃያሉ እግዚአብሔር በያለንበት ይርዳን። የእግዚአብሔር ፍጹም ሰላም በያላችሁበት ይቆያችሁ፣ በያላችሁበት የልባችሁ መሻት ይፈጸም እያልኩኝ ይህንን ቀጸባ ሚዲያ ስታዩት like እና subscribe እንዲሁም ወደ ሌሎች ደግሞ share እያደረጋችሁ እንድታዳርሱልኝና ቤተሰብ እንድትሆኑ እያልኩ በኃያሉ እግዚአብሔር ስም በድጋሚ አሳስባለሁ። ለዛሬ ይሄንን የመጣሁት በሚቀጥለው እስክንገናኝ በያላችሁበት ፍጹም የሆነ የአምላካችን ሰላም ይገናኛችሁ። መልካም ጊዜ።